ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 19 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶች የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 19 ከክፍል 18 የቀጠለ። ሁሉም ነገሮች ሁለት ጊዜ ይፈጠራሉ። ግብን ከሐሳብ መጀመር የሚለው የተመሰረተው ሁሉም ነገሮች የሚፈጠሩት ሁለት ጊዜ ነው በሚለው መርህ ነው። አንድን ነገር መጀመሪያ በሐሳባችን እንፈጥረዋለን። ቀጥለን ወደ ተግባር እናሸጋግረዋለን። የቤት ግንባታን እንደ ምሳሌ እናንሳ። የመጀመሪያዋ ሚስማር ከመመታቷ በፊት እያንዳንዱን የቤት ዝርዝር ሁኔታ እቅድ ይወጣል። ምን አይነት ቤት እንደምንፈልግ በዝርዝር ይቀመጣል። ለቤተሰብ የሚሆን ከሆነ ለቤተሰብ የሚያስፈልጉ ነገሮች እንደ የቤተሰብ መሰብሰቢያ፣ የሕፃናት መጫወቻ ወዘተ በእቅድ ውስጥ ይካተታሉ። ቤቱ ምን መምሰል እንዳለበት እርግጠኛ እስከምንሆን ድረስ እያንዳንዱን ዝርዝር ሁኔታ በአእምሯችን እንስለዋለን። ቀጥለን በአእምሯችን የተቀመጠውን ወደ ንድፍ እንለውጠዋለን። ይህ ሁሉ የሚካሄደው ግን አንድም ነገር ወደ ተግባር ሳይለወጥ ነው። ካልሆነ ግን ወደ ተግባር በምንሸጋገርበት ጊዜ እንደገና የቤቱን ወጪ በከፍተኛ ሁኔታ የሚያሳድጉ ለውጦችን ለማድረግ ልንገደድ እንችላለን። አናጺዎች ሁለት ጊዜ ለካ አንዴ ቁረጥ እንደሚሉት ሁሉ የመጀመሪያው ፈጠራ እኛ የምንፈልገውን ዝርዝር ጉዳይ የያዘ መሆን አለበት። ከዛ በኋላ እያንዳንዷን ሸክላ በቦታዋ ላይ ትቀመጣለች። ከኛ የሚጠበቀው ወደ ግንባታው ስፍራ በየዕለቱ እየሄድን የመጀመሪያው ፈጠራችን ወይንም በሐሳባችን ያለው ተግባር ላይ መዋሉን መከታተል ብቻ ነው። ይህ ነው እንግዲህ ግብን ከሐሳብ መጀመር ማለት። ሌላ ምሳሌ እንመልከት። አንድ የተዋጣለት ነጋዴ በመሆን ምን ለማከናወን እንደፈለግን ለራሳችን ግልጽ እናደርጋለን። የምንሰራው ስራ ወይንም መነገድ የምንፈልገው ነገር ሊያገኝ የሚችለውን ገበያ እናጠናና የሚያስፈልገንን ገንዘብ ጥናት፣ ምርምር፣ የስራ አፈጻጸም፣ የገበያ ጥናት፣ ሰራተኞች የመሳሰሉት አደራጅተን እቅዳችንን ለመፈጸም አንድ እርምጃ እንራመዳለን። ብዙ ጊዜ የምንፈልገውን ግብ ቀደም ብለን በአእምሯችን በአግባቡ ቀርጸነው ከሆነ ያሰብንበት ለመድረስ መቻል አለመቻላችንን ማወቅ አይከብድም። ብዙ ጊዜ ሰዎች ለኪሳራ የሚዳረጉት በቂ ካፒታል ሳይኖር፣ የገበያውን ሁኔታ ሳይረዱ ስራ መጀመር ወይም ገና ከመጀመሪያው ሲታሰብ ጥሩ የስራ እቅድ በማይኖርበት ጊዜ ነው። ልጆችን ማሳደግም ተመሳሳይ ነው። ኃላፊነት የሚሰማውና በስነ ምግባር የታነጸ ልጅ ለማሳደግ በየዕለቱ ከልጆች ጋር በሚደረግ ግንኙነት ተግባራዊ ለማድረግ በሐሳባችን በግልጽ ማስቀመጥ ይገባናል። በማናቸው መልኩ ቢሆን ይህን ግብ የሚያፈርስ ግንኙነት ከልጆች ጋር ማድረግ አይገባም። መጠኑ ይለያይ እንጂ ይህንን መርህ በሕይወታችን ብዙ ቦታ እንጠቀምበታለን። ወደ አንድ ቦታ ለመሄድ ጉዞ ከመጀመራችን በፊት መጀመሪያ የት እንደምንሄድና በየት በኩል ብንሄድ የተሻለ እንደሚሆን እናቅዳለን። የአትክልት ቦታ ከማዘጋጀታችን በፊት ምን መምሰል እንዳለበት እናቅዳለን። አንዳንድ ጊዜ እንደውም ወረቀት ላይ እንስለዋለን። በእቅድ ወይም በግድየለሽነት ምናልባት የመጀመሪያውን ፈጠራ ሆን ብለን ላንፈጥረው ይችል እንደሆነ እንጂ ሁሉም ነገሮች የሚፈጠሩት ሁለት ጊዜ ነው። በግል ሕይወታችን ስለ ማንነታችን የመረዳት ችሎታችንን ካላዳበርን እና የኃላፊነት ስሜት የሚሰማን ካልሆነ ከኛ ተጽዕኖ የማሳደር ክልል ውጭ ያሉ ሰዎችና የተለያዩ አጋጣሚዎች የመጀመሪያውን ፈጠራ እነሱ በፈለጉት መልኩ እንዲያዘጋጁልን እድል እንሰጣቸዋለን። በቤተሰቦቻችን፣ በጓደኞቻችን ወይንም በሌሎች ሰዎች የተዘጋጀልንን የኑሮ መመሪያ ተቀብለን መተግበር እንጀምራለን። በቀድሞው ሕይወታችን በወሰድነው ስልጠናና በልማድ ተጽዕኖ ስር እንወድቃለን። እነኚህ የኑሮ መመሪያዎች የመጡት ከስርዓተ ወይንም ደንብ ሳይሆን ባለን ደካማ ጎንና በሌሎች ላይ የምናደርገው ጥገኝነት እንደዚሁም ተቀባይነትን ለማግኘት እና ለመፈቀር ባለን ከፍተኛ ፍላጎት ነው። እያወቅነውም ሆነ ሳናውቀው ልንቆጣጠረው ቻልንም አልቻልንም በሕይወታችን የምናደርገው እያንዳንዱ ነገር የመጀመሪያ ፈጠራ አለው። እኛ ራሳችንን አስተውለን ወይም አቅደን ያደረግነው ወይንም የራሳችን ሐሳብ ያልሆነ ማለትም የሌሎች ሰዎች እቅድ ካልሆነ ደግሞ የሁኔታዎችና የቀድሞ ልማዶች ውጤት ነን። ልዩ የሆነው ስለ ራሳችን የመረዳት ችሎታ ምናባዊነትና ሕሊናችንን የመጠቀም አፈጣጠራችን የራሳችን የሕይወት መመሪያ ለማዘጋጀት እድሉን ሰጥቶናል። በሌላ አባባል ልማድ አንድ አንተ ራስህ ፈጣሪ ነህ ሲል፣ ልማድ ሁለት ደግሞ የመጀመሪያው ፈጠራ ነው ይላል። ሁለቱ ፈጠራዎች መሪነትና አመራር። የልማድ ሁለት ዋነኛ መሰረት ራስን መምራት ነው። ይህም የመጀመሪያው ፈጠራ ነው። መሪነትና አመራር ልዩነት አላቸው። ሁለተኛ ፈጠራ ደግሞ አመራር ነው። ስለ አመራር በልማድ 3 ላይ በሰፊው ይተነተናል። የአመራር መሰረታዊ ትኩረት የምፈልገው ውጤት ላይ እንዴት እደርሳለሁ የሚል ሲሆን፣ መሪነት ደግሞ ለማግኘት የምፈልጋቸው ነገሮች ምንድናቸው የሚል ነው። ፒተር ድረከርና ዋረን ቢነስ ጠቅለል አድርገው ሲያቀርቡት አመራር ነገሮችን በትክክል ማድረግ ሲሆን፣ መሪነት ደግሞ ትክክለኛውን ነገር ማድረግ ነው። አመራር ወደ ስኬት የሚወስደውን መሰላል የመውጣት ቅልጥፍና ሲሆን፣ መሪነት ደግሞ የምንወጣበት መሰላል ትክክለኛው ግድግዳ ላይ መደገፉን ይከታተላል። የሁለቱን ልዩነት ግልጽ ለማድረግ የሚከተለውን ምሳሌ እንመልከት። መጥረቢያ ይዘው በደን ውስጥ ዛፍ የሚቆርጡ ሰዎች አሉ እንበል። እነኚህ ሰዎች ችግር ፈቺዎች ናቸው። በየዛፉ መሃል ያሉትን ቁጥቋጦዎችና አላስፈላጊ ተክሎችን እየቆረጡ ያልፋሉ። አመራሮች ከኋላቸው ሆነው መጥረቢያ ይስሉላቸዋል፣ መመሪያዎችን ያወጣሉ፣ ሰውነታቸው እንዳይደክም ያበረታቷቸዋል። እንደዚሁም የተሻሻሉ የቴክኖሎጂ ውጤቶችን ለማቅረብና የሥራ ፕሮግራም በማውጣት ሰራተኞችን ያግዟቸዋል። መሪ ደግሞ ረጅሙ ዛፍ ላይ ወጥቶ አካባቢውን ወይንም ስራውን እየቃኘ እዚህ ላይ ተሳስታችኋል የሚለው ነው። ነገር ግን በስራ የተጠመዱት ሰራተኞችና አመራሮች ወይንም ስራ አስኪያጆች ምን ምላሽ ይሰጡታል? ዝም በል፣ ስራችንን በአግባቡ እየተወጣን ነው ይላሉ። እንደ ግለሰብ ወይም ቡድን ብዙ ጊዜ እየቆረጥናቸው የምናልፋቸው ቁጥቋጦዎች ብቻ ሳይሆኑ ደኑ ራሱ የማንፈልገው ወይንም የተሳሳተ መሆኑን የማናውቅበት በርካታ ጊዜ አለ። በከፍተኛ ሁኔታ እየተለዋወጠ ያለው ማህበራዊ ኑሯቸው ከመቼውም ጊዜ የበለጠ ጥሩ ውጤት የሚያመጣ መሪነትን አስፈላጊ አድርጎታል። በአሁኑ ጊዜ የሚያስፈልጉን ጥሩ ራዕይ፣ ዓላማ ወይም ግብ እንደዚሁም አቅጣጫ ጠቋሚ መሰረታዊ መርሆች እንጂ የመንገድ ላይ ካርታ አይደለም። ብዙውን ጊዜ ከፊት ለፊታችን የሚያጋጥሙን መሬት ምን አይነት እንደሆነ ላናውቅ ስለምንችል ውሳኔውን መስጠት የሚቻለን ጊዜው ሲደርስ ብቻ ነው። ነገር ግን ውስጣችን ያለው አቅጣጫ ጠቋሚ ሁልጊዜ የምንሄድበትን መንገድ ያሳየናል። ጥሩ ውጤት ማግኘት ወይንም ችግርን የመቋቋም ብቃት ሁልጊዜ በእኛ ጥረት ብቻ የሚወሰን ሳይሆን ጥረታችንን የምናደርገው ለትክክለኛ ነገር ሲሆን ነው። በመሆኑም ለብዙ የሥራ መስኮች በቅድሚያ የሚያስፈልገው ለውጥ መሪነት ሲሆን በቀጣይነት ደግሞ አመራር ነው። በበርካታ የሥራ መስኮች ከጥቂት ዓመታት በፊት በገበያ ውስጥ ከፍተኛ ተቀባይነት የነበራቸው ምርቶች ከጥቂት ጊዜያት በኋላ ፈላጊ የሚያጡበት ወቅት አለ። የደንበኞችን ፍላጎት እያጠና ስራውን እየተቆጣጠረ ትክክለኛውን መስመር የሚያስይዝ አስተዋይና ጥንቁቅ መሪ ያስፈልጋል። ተለዋዋጭ የሆነው የአየር መንገድ ኢንዱስትሪና እየጨመረ የመጣው የጤና አጠባበቅ ፍላጎት የተለዋዋጭ ገበያ ምሳሌ ናቸው። ኢንዱስትሪዎች ገበያውን እየተከተሉ ለውጥ የማያደርጉ ከሆነ፣ መሪው ትክክለኛ አቅጣጫ የማያስይዝ ከሆነ፣ የትኛውም አይነት አመራር ከውድቀት አያድናቸውም። ቀልጣፋ አመራር ጥሩ ውጤት በሚያመጣ መሪነት ካልታገዘ ውጤቱ አንድ ግለሰብ እንደተናገረው በታይታኒክ መርከብ ላይ ወንበር እንደማስተካከል ነው። የትኛውም አይነት አመራር የመሪነትን ውድቀት ሊያካክስ አይችልም። መሪነትን ከባድ ያደረገው ለአመራር ትኩረት መስጠታችን ነው። ለአንድ ዓመት ያህል በሲያትል የተካሄደውን የልማት እድገት ፕሮግራምን የተከታተለ የአንድ ነዳጅ ኩባንያ ፕሬዝዳንት ያለኝን ላካፍላችሁ። ስቴፈን ስልጠናውን በጀመርን በሁለተኛው ወር የመሪነትና የአመራር ልዩነትን ስታብራራ በኩባንያው ውስጥ በፕሬዝዳንት ሳገለግል የነበረኝ አስተዋጽኦ ሳስተውል የነበረኝ ሚና በፍጹም የመሪነት አለመሆኑን ተገነዘብኩ። የዕለት ተዕለት የሥራ ዝርዝሮችን በመከታተል በአመራር ሥራ ውስጥ ተጠምጄ ነበር። አሁን ግን አመራሩን ለሌሎች ሰጥቼ መሪነትን ለመያዝ ወስኛለሁ። ድርጅቴንም በትክክል ለመምራት ቆርጫለሁ። የኔን አስቸኳይ ውሳኔ የሚፈልጉና በስራ የሚወጥሩኝ እንደዚሁም ጊዜያዊ ድል የሚያሳዩኝ ተግባሮችን ማከናወን በማቆሜ የጎደለኝ ነገር እንዳለ ይሰማኛል። አቅጣጫ በማመላከት፣ የእድገት ፕሮግራሞችን በመንደፍ፣ የሚያጋጥሙኝን ችግሮች በዝርዝር በመመርመር፣ አዳዲስ የሥራ መስኮችን በማሰስ እንዲሁም በመሳሰሉት የሥራ መስኮች መጠመዴ ብዙም እርካታ አልሰጠኝም። ሌሎቹም ተስማምቷቸው ከነበረው ቦታ በመነሳታቸው ተጎጂ ሆነዋል። ቀደም ሲል እሰጣቸው የነበረውን ቀላል መመሪያዎች ማቆሜ በመጠኑም ጎድቷቸዋል። አሁንም ቢሆን አጠገባቸው ሆኜ ምላሽ በመስጠትና በየዕለቱ ለሚያጋጥሙ ችግሮች መፍትሄ እንድፈልግ ይሻሉ። እኔ ግን በውሳኔ ጸንቼ የመሪነትን አስፈላጊነት ሙሉ በሙሉ አምኜበታለሁ። አምኜበትም አልቀረውም፣ በተግባር አውየዋለሁ። በመሆኑም ዛሬ ስራችን ተለውጧል። ከአካባቢያችን ጋርም ተስማምተናል። ገበያችን በእጥፍ ያሳደግን ሲሆን ትርፋችን ደግሞ በሩብ ጨምሯል። እኔም የምጫወተው የመሪነት ሚና ነው። አብዛኛውን ጊዜ ወላጆች በአመራር ይጠመዱና ለትክክለኛ አቅጣጫ፣ ለዓላማና ለቤተሰብ ቀረቤታ ትኩረት በመስጠት ፈንታ ለብቃትና ጊዜያዊ ደስታ በሚያስገኙ ነገሮች ይጠመዳሉ። ከግል ሕይወታችን መሪነት በጣም ርቋል። ግቦችን ለማሳካት እንጥራለን እንጂ ምን እንደሚያስፈልገን እንኳን በአግባቡ አናውቅም ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁንልኝ። ቸው፣ ደህና ሁኑ።